ማሜሎዲ ሰንዳውንስ አጥቂውን አቡበከር ናስርን እንደለቀቀው አሰልጣኝ ሩላኒ ተናግረዋል። የአቡበከር ናስር ቀጣይ መዳረሻ የት ይሆን? በመረጃችን ያካተትነው ጉዳያችን ነው። ጀግናው አትሌታችን ሻለቃ ኃይሌ ገብረስላሴ ከዶክተር አሸብር ወልደ ጊዮርጊስ ጋር በሕግ ጥሰት ዙሪያ አጣብቂኝ ውስጥ ገብቷል። ለሶስተኛ ጊዜ የኦሎምፒክ ኮሚቴ ፕሬዝደንት ምርጫ ተጭበርብሯል እያለ ነው። ኃይሌ ቀጣይ እርምጃው ምን ይሆን? በመረጃችን ያካተትነው ሌላኛው ጉዳያችን ነው። በፓሪሱ የኦሎምፒክ ውድድር ላይ በ1500 ሜትር ሀገራችንን ታስጠራለች ተብላ ተስፋ የተጣለባት ፍሬወይኒ ኃይሉ አዲስ ድል አስመዝግባለች። ያውም አዲስ ክብረ ወሰንን በማስመዝገብ። ስለ ፍሬወይኒ ኃይሉ አዲሱ ድል የምትሰሙት ጉዳይ አለ። ከድል ወደ ድል እንሸጋገራለን። የአፍሪካ የወጣቶች ጨዋታ እየተካሄደ ነው። በ1500 ሜትር የሚጠበቅ ድል አለ። በ5000 ሜትር ሴቶቹ ጀግኖች አትሌቶቻችን ያስመዘገቡትን ድል ደግሞ እንነግራችኋለን። ይሄም አለን። ሲፋን ሀሰን በሩጫው መድረክ የሚያቆማት የተገኘ አይመስልም። በፓሪሱ ኦሎምፒክ ላይ በአራት ርቀቶች እወዳደራለሁ ማለቷ ምንድን ነው ይሄ ነገር እያስባለ ነው። ሲፋን ሀሰን ስለምትሮጥባቸው ርቀቶች የምንነግራችሁ መረጃ አለ። ኢትዮጵያ ለፓሪስ ኦሎምፒክ ውድድር ሚኒማ ባላሟላችባቸው ርቀቶች አሁንም ተስፋሽ አላለቀም ተብላለች። የትኞቹ ርቀቶች ላይ ትጠብቃለች? ይሄንንም ውድድር እንነግራችኋለን። ሆሎ ስፖርቶች ነን። Like፣ share፣ subscribe እያደረጋችሁ ከኛ ጋር ወዳጅነታችሁ ማሰንበት ትችላላችሁ። የደውል ምልክቷን ተጫኑ። የምንሰራቸውን ስፖርታዊ ትኩስ መረጃዎችን በትኩሱ ታገኛላችሁ። ይኸው የዛሬውን ጀምረናል። ከደቡብ አፍሪካ እንጀምራለን። ማሜሎዲ ሰንዳውንስ አጥቂውን አቡበከር ናስርን እንደለቀቀው አሰልጣኙ ሩላኒ ማክዌን እየተናገሩ ይገኛሉ። አቡበከር ናስር በማሜሎዲ ሰንዳውንስ ቤት ለረጅም ዓመታት ቆይታ ቢያደርግም ጉዳት የፈለገውን ያክል አቋሙን እንዳያሳይ እክል ገጥሞበታል። በተለያየ ጊዜ ሲጎዳ ነበረ። ክለቡ ማሜሎዲ ሰንዳውንስ ለክለቡ ይሰጠኛል ብሎ የጠበቀው አገልግሎትን ከአቡበከር ናስር ማግኘት ባይችልም ለረጅም ጊዜ በሕክምና እንዲቆይና እንዲያገግም አግዞት ነበረ። መጨረሻ ላይ ግን የጠበቀው ተስፋ ሊሳካ ባለመቻሉ በነፃ ዝውውር እንደለቀቀው እየተናገረ ነው የሚገኘው። አቡበከር ናስር ከማሜሎዲ ሰንዳውንስ ቤት መለቀቁ ይፋ ከተደረገ በኋላ ፈላጊዎቹ የትኞቹ ክለቦች ናቸው የሚለው ዙሪያ ላይ ብዙም መረጃዎች እየወጡ አይደለም። ወደ ሀገር ቤት ይመለሳል ወይንስ በሌሎች የአፍሪካ ሊጎች ቆይታ ያደርጋል የሚለው አሁንም ከአቡበከር ናስርም ይሆን ከማሜሎዲ ሰንዳውንስ ቤት የወጣ መረጃ የለም። ጉዳቱ ግን እንደፈለገው ጥሩ የሆነ የ professional የእግር ኳስ ሕይወትን እንዳያደርግ አግዶታል። በጣም እናዝናለን። ሌላ ክለብ ሞክሮ ደግሞ እንዲሳካለትም እንመኛለን። ለማንኛውም ማሜሎዲ ሰንዳውንሶች አቡበከር ናስርን መልቀቃቸውን ይፋ አድርገዋል። የድል ዜና እንንገራችሁ። በፖላንድ በተካሄደ የኮንቲኔንታል ቱር ውድድር ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ አሸንፋለች። የዓለም የቤት ውስጥ የ1500 ሜትር ሻምፒዮኗ አትሌት ፍሬወይኒ ኃይሉ በፖላንድ ቦንዶዥ በተካሄደው የ1500 ሜትር ውድድር ነው 3 ደቂቃ ከ58 ሰከንድ ከ59 ማይክሮ ሰከንድ በመግባት የቦታውን ክብረ ወሰን ከ4 ሰከንዶች በላይ በማሻሻል ባለድል የሆነችው። ይህ ውድድር በወርልድ አትሌቲክስ የወርቅ ደረጃ የተሰጠው ኮንቲኔንታል ቱር ውድድር ነው። በወንዶቹ የ1500 ሜትር የጣሊያናዊው ሯጭ ነው በአሸናፊነት ውድድሩ ማጠናቀቅ የቻለው። ፍሬወይኒ ኃይሉ የጨረሰችበት የገባችበት ሰዓት ብዙዎች ስለሷ እንዲያወሩ እያደረገ ነው የሚገኘው። ከአሁን በኋላ ፍሬወይኒ ኃይሉን የምናገኘው ከጥቂት ቀናት በኋላ በፓሪስ በሚደረገው የኦሎምፒክ ውድድር ላይ ነው። እዛም እናገኛታለን። ድል እንዲቀናትም እንመኛለን። እንኳን ደስ ያለሽ፣ እንኳን ደስ አለን መባባል እንችላለን። ሌላ የደስታ ዜና እናክልላችሁ። በ1500 ሜትር ሴቶች የፍጻሜ ውድድር የወርቅና የብር ሜዳሊያ ለሀገራችን ተመዝግበዋል። ፋንታዬ በላይነህና ውብርስት አስቻለ ናቸው። ይሄንን ውድድር በመላ አፍሪካ ጨዋታ ላይ ማስመዝገብ የቻሉት ገና ልጆች ናቸው። ትልልቅ ድሎች ከፊታቸው ይጠብቃቸዋል። ይሄንን ድል ማስመዝገባቸው ደግሞ ደስ የሚያሰኝ ነው። ውድድሩ ለቀናት ይቀጥላል። በተለያዩ ርቀቶች በተለይ ኢትዮጵያ ለድል በምትጠበቅባቸው ውድድሮች ላይ ያሉ መረጃዎችን እናጋራችኋለን። ከሩጫው ዓለም ወደ ሩጫው ዓለም እንሸጋገራለን። ሲፈን ሀሰንን እናገኛታለን። ሲፈን ሀሰን እጅግ አስገራሚዋ አትሌት መሆኗን ማስመዝገቧን እየቀጠለች ነው የምትገኘው። ፓሪስ ኦሎምፒክ ላይ እንገናኝ እያለች ነው። ፓሪስ ኦሎምፒክ ላይ የምንገናኘው ደግሞ ለድል ነው። የድሉ ደግሞ ለአራት የድል አይነቶች ነው። 1500 ሜትር፣ 5000 ሜትር፣ 10,000 ሜትር እና ማራቶን ውድድር ላይ ማሸነፍ እፈልጋለሁ፣ በእነዚህ ሁሉ ሩጫዎች እሳተፋለሁ እያለች ነው። ልብ በሉ፣ አራት ርቀቶች ናቸው ያሉት። ሁለቱ ርቀቶች ደግሞ ተደጋጋሚ የሆኑ የማጣሪያ ውድድሮች ይካሄድባቸዋል። ሲፈን ሀሰን በቀናት ልዩነት በሚደረጉ ውድድሮች ላይ አራቱም ላይ ሮጬ አራቱንም አሸንፋለሁ ስትል መናገሯ አሁን የመገናኛ ብዙኃንን ትኩረት እንድትስብ አድርጓታል። ይሳካላታል፣ እንመለከታለን። እናንተ እስቲ ሀሳባችሁን comment ላይ አስፍሩልን፣ እንካፈላለን የእናንተንም ጉዳይ። ሻለቃ ኃይሌ ገብረስላሴ የተመለከተውን መረጃ ደግሞ እናካፍላችሁ። ኃይሌ ገብረስላሴ ዶክተር አሸብር ወልደ ጊዮርጊስ ሕግን በጣሰ መልኩ ራሳቸውን ብቸኛ እጩ አድርገው በማቅረባቸው ለሶስተኛ ጊዜ የኦሎምፒክ ኮሚቴ ፕሬዝደንት አድርገው ያስመረጡበት አካሄድም ተቀባይነት የለውም እያለ ነው የሚገኘው። ጊዜው ገና ነው ነው ያለው ኃይሌ ገብረስላሴ። አሁን ላይ መደረግ ያለበት ምርጫው ተሰርዞ ከኦሎምፒክ በኋላ ድጋሜ መካሄድ አለበት። ያ የሚካሄድ ከሆነ ደግሞ እኔም ለፕሬዝደንትነት እወዳደራለሁ እያለ ነው የሚገኘው። ዶክተር አሸብር ወልደ ጊዮርጊስ የተለያዩ ፌዴሬሽኖች ውስጥ በመካተት ራሳቸውን በአሸናፊነት ሲሾሙ እንዲሁም የተለያዩ ያልተገባ ነገር ሲያደርጉ የምናውቃቸው ሰው ናቸው። ሀይ ባይ አጥተዋል እየተባሉም ይታማሉ። አሁን ደግሞ ከኃይሌ ገብረስላሴ ጋር አጣብቂኝ ውስጥ ገብተዋል። ይህ ችግር በምን ይፈታል? መረጃውን እየተከታተልን እንነግራችኋለን። ከኦሎምፒክ ጉዳዮቻችን ሳንወጣ ኢትዮጵያ ተጨማሪ ድል ታገኛለች ተብሎ ይጠበቃል። ዘንድሮ ለ33ኛ ጊዜ በፓሪስ የሚካሄደው የኦሎምፒክ ጨዋታ ሐምሌ 19 በይፋ ይጀምራል። በአትሌቲክሱ ደግሞ ኢትዮጵያ በተለያዩ ርቀቶች ትወዳደራለች። እስካሁን በ1500 እና በ800 ሜትር የወንዶች ርቀት ሚኒማ ማሟላት አልቻለችም። በተለይም በወንዶቹ 800 ሜትር ሚኒማ አላሟላችም። ይህ አሁን አልረፈደብንም እየተባለ ነው የሚገኘው። ከአሁን በኋላ ሚኒማ ባልተሟላባቸው ርቀቶች የመጨረሻው ቀነ ገደብ ሰኔ 23 ያበቃል። ከዛ በፊት ግን አትሌቶቻችን የሚወዳደሩ ከሆነ፣ ጥሩ ሰዓት የሚያስመዘግቡ ከሆነ ሌላ ተስፋ ልናገኝ እንችላለን ተብሏል። ሚኒማ ያልተሟላበት ርቀት 800 ሜትር እንደሆነ ነግረናቸዋል። ለርቀቱ የተመረጠው መስፈርት ደግሞ 1 ደቂቃ ከ33 ሰከንድ ከ70 ቢሆንም በውድድሩ አምስት አትሌቶች ተሳትፈው ሁሉም ሚኒማ ማሟላት አልቻሉም። ስለ ጉዳይ የተናገሩት አቶ ቢልልኝ መቆያ እንደተናገሩት ከሆነ 800 ሜትር የሚኒማ ማሟያ ውድድሮችን ማግኘት ይቻላል ገና ከአሁን በኋላ። ስለዚህ እነዛን ውድድሮች ፈልገን አትሌቶቻችንን እናሳትፋለን። በእነዚህ ውድድሮች ላይ የሚያሸንፉ ከሆነ፣ ሚኒማ የሚያሟሉ ከሆነ በፓሪስ ያለንን ተሳትፎ እናረጋግጣለን ብለዋል። እድላችንን መጠቀም ነው ያለብን ነው ያሉት የስራ ኃላፊው። ተከታትለን ይህንን መረጃ እንነግራችኋለን። Comment ላይ እስቲ ሀሳባችሁን፣ መልካም ምኞታችሁን ግለጹልን። Like፣ share፣ subscribe እያደረጋችሁ አበረታቱን። አበቃ።